ነጸብራቅ የሬዲዮ ፕሮግራም። እንዴት የሽያጭ መንገዳችንን እናቅልለው? ሙሉ ትኩረቱን ሽያጭ ላይ ያደረገ የሬዲዮ ዝግጅት። የደንበኛውን ፍላጎት ለመረዳት ተቸግረዋል? ፕሮግራሙ መፍትሄና ምላሽ አለው። የግዢ ሂደትን በክህሎት የምናይበትና የደንበኞቻችንን ፍላጎት ለማርካት የመፍትሄ ሀሳብ የሚያሳየን የሬዲዮ ፕሮግራም ዘወትር ቅዳሜ ከረፋዱ 5 ሰዓት እስከ 6 ሰዓት ይጠብቁን። ነጸብራቅ።
አድማጮቻችን እንዴት አረፈዳችሁ? ነጸብራቅ የሬዲዮ ፕሮግራም ሰዓቱን ጠብቆ ተገኝቷል። እስከ ዛሬም ሀሳብ እያሳፈርን ነበረ። እነዚህ ሀሳብ የምናሳፍራቸው ደግሞ እየቀጠሉ ይሄዳሉ። ዛሬ አንድ እንግዳ አሉን። ራሳቸውን ያስተዋውቁንና ከዛ በኋላ ከእንግዳችን ጋር አንዳንድ ሀሳቦች ላይ እየተወያየን እንሄዳለን። አዘጋጅ የማቀርብላችሁ ይስሐቅ ታከለ ነኝ። ሰው ራሳቸውን ካስተዋወቁን በኋላ ደግሞ አንዳንድ የተወሰኑ ጥያቄዎችን እየጠየቅን አንዳንድ ሀሳቦችን እያሳፈርን እንሄዳለን። ወደ እንግዳ ይመራቸዋለሁ።
እሺ፣ ሁሴን አምዴ ይባላለሁ። የወጋገን ባንክ የ digital banking chief officer ነኝ።
አቶ ሁሴን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ባንካችን እንዴት ነው?
ጥሩ ነው። ጥሩ፣ ከለውጡ ጋራ ብዙ ስራዎችን እየሰራን ነው። ምናልባት ሰምታችሁት ከሆነ ከዚህ ከ financial sector ኡ በብዙ መልኩ እየተቀየረ ነው ያለው። ከመጣንበት እስከ ዛሬ ድረስ ከመጣንበት ጉዞ ሙሉ ለሙሉ በሚባል ደረጃ እየተቀየረ፣ የመንግስትን ፖሊሲዎች የተቀየሩ የመጣበት፣ ለውጭ ገበያም የባንኩ ሴክተር ክፍት የሆነበት እና ለዛ ዝግጅት ደግሞ ባንኮች በየፊናቸው እየተሯሯጡ ያለበት ሁኔታ ነው ያለው። ከዛ ረገድም ወጋገን ባንክም ሰፊ ስራዎችን እየሰራ ነው ያለው። ምናልባት በቅርቡም የመጀመሪያው ባንክ ሆኗል። ከዚህ ከ capital market ምዝገባ ጋር በተያያዘ።
ዜናው ሙሉ እንደዛ ነበር።
ትክክል። የመጀመሪያው ባንክ ሆኖ ተመዝግቧል። ቀጣይ ለውጦቹን ተከትሎ የምንሰራቸውም ሰፋፊ ስራዎች አሉ።
በጣም ጥሩ። እንደው ከዚህ ጋር ተያይዞ ዲጂታሉ ላይ በጣም ትኩረት እንዳረጋችሁ የሚያሳይ ነው። ለምሳሌ mobile banking ኡን አሻሽላችሁታል። ይሄ eSchool system የሚባለውን የክፍያውን system ም አምጥታችሁታል። በዛ ላይ ደግሞ ከክፍያ financial technology ጋር ደግሞ ይሄ እፎይታ የሚባለውን የብድርም አሰራር አምጥታችኋል፣ ከዲጂታሉ ጋር በደንብ የተገናኘ ማለት ነው። አሁን ደግሞ እኛ በቃ ጣፋጩን ነገር ገና እያመጣ ነው የምንሄደው በሚል አሁን በዚህ አመት ደግሞ የኢብር ዲጂታል መተግበሪያውንም ደግሞ እንደ አማራጭ ይዛችሁት መጥታችኋል። አሁን ከመጀመሪያው ጀምሮ እስካሁን ስንሄድ ከዲጂታሉ ጋር ያላችሁ ነገር በጣም ጠንክሯል እና ይሄንን ነገር እንደ ወጋገን ባንክ ዲጂታሉ ላይ ትኩረት ሰጥቷል ማለት እንችላለን።
በትክክል። የመጀመሪያው ነገር የባንኩ ራዕይ፣ ከባንኩ ራዕይ ስንነሳ ራዕያችን የሚለው to be champion of excellence in banking sector in Ethiopia የሚል ራዕይ ይዘናል እና ይሄ ራዕይ ደግሞ የቆመበት አራት ምሰሶዎች አሉት። አንዱ ምሰሶ digital excellence ነው ማለት ነው። ስለዚህ እዛ ላይ ዲጂታል ላይ መስራት የህልውና ጉዳይ ነው የሚሆነው።
ትክክል።
እስካሁን በመጣንበት አካሄድ መሄድ አንችልም ብለን አይተነዋል። ስትራቴጂያችንን በዛው መልኩ ቃኝተነዋል። ስለዚህ ዲጂታል ስራ ላይ መስራት የህልውና ጉዳይ ነው ብለን ወስደናል። Digital excellence ብለን ስንል ደግሞ ሁለት ነገሮችን ነው። አንደኛ ያው የውስጥ ስራዎቻችንን back office የምንላቸው ስራዎችን እነሱን እንደዚሁ ማዘመን፣ ከዛ በኋላ ደግሞ ለደንበኞቻችንም የምናቀርባቸው አገልግሎቶች እንደዚሁ automate የማድረግ ስራን እየሰራን ነው። ከዚህ ረገድ ራስን ብቻ ማዘመን፣ ባንኩን የውስጥ አሰራሩን እንደዚህ እንደዚህ ማዘመን ብቻም በቂ ነው ብለን አላመንም። ከዛ በተለየ መልኩ በተለይ ከ partner ኦቻችን አሉ፣ ደንበኞቻችን የባንክ አገልግሎት የሚፈልጉ፣ የራሳቸውም አሰራር ደግሞ መዘመን ያለበት፣ በዘላቂነት በጥሩ ጠንካራ በሆነ ወዳጅነት እንድንቀጥል እነሱንም ማዘመን አለብን ብለን አስበን እየሰራን ነው። ቅድም እንደጠቀስከው አሁን የትምህርት ቤት የ school system አለን ብለን ስንል በእኛ በወጋገን የክፍያ ስርዓታቸውን ከባንክ ጋር አስተሳስረው እንዲከፍሉ ብቻ አይደለም የምናደርገው። እነሱ ራሳቸው የኦንላይን ተማሪዎቻቸውን የሚመዘግቡበት፣ የ online library፣ የ online exam የሚሰጡበትን እነሱን ሁሉ ያካተተ ነው። እንደው ብዙ ጊዜ ያለው ግንዛቤ ምንድን ነው? የትምህርት ቤቶችን የክፍያ ስርዓት በ mobile banking ወይንም ደግሞ በቅርንጫፎቻችን ክፍያ እንዲፈጽሙ ብቻ የታጠረ አይደለም። ከዛ ይዘላል ማለት ነው። ሌሎች አሉን። ለምሳሌ የጤናው ላይም አሁን እየሰራን ነው ያለነው። የጤና ሴክተር ጤና ተቋማቶቻችን ብዙዎቹ አይታችሁት ታዩታላችሁ። ምክንያቱም የስራ አጋጣሚ እንትን ይላችኋል እና ብዙዎቹ ከካርድ ነው አይደለም የሚጀምሩት።
አዎ አዎ አዎ፣ ልክ ነው።
መጀመሪያ ካርድ አውጣ ነው የሚሉት እና ካርድ ሲባል physical ካርዱ ነው አይደለ? ከዛ በኋላ ካርድ፣ ከዛ ወደ ዶክተሩ ያንን ካርድ ይዞ እንትን የማድረግ፣ መዝገቡ እንደዚሁ physical መዝገቦች ናቸው ያሉት። እነዛን ማዘመን ያስፈልጋል። ስለዚህ አሁን ለምሳሌ የ electronic health recording system የሚል ለጤና ደግሞ ያመጣነው solution አለ። ይሄም solution ምንድን ነው የሚያደርገው? ከመጀመሪያው patient ኡ ታካሚው ወደ ጤና ተቋም ሲመጣ ጀምሮ online card ያገኛል፣ ኦንላይን ይከፍላል፣ online refer ይደረጋል። ወደ ዶክተሩም refer ሲደረግ እስከ ፋርማሲ ድረስ፣ መድኃኒት ቤቱ ድረስ ያለውን process የያዘ ነው። ውሃም ላይ እንደዛው ነው እየሰራን ያለ ነው። የውሃ ክፍያውን መሰብሰብ ወይንም ደግሞ ለክፍያው የምንሰበስብበትን ስርዓት ብቻ አይደለም እንትን የምናደርገው ማለት ነው። ምክንያቱም አጠቃላይ digital excellence ብለን ስንል እኛም ወዳጆቻችን፣ እኛም ደንበኞቻችን፣ partner ኦቻችን አብረው መዘመን አለባቸው ብለን የምንሰራበት ነው።
ትክክል ነው።
በተመሳሳይ ደግሞ ለዚህ ለአነስተኛ ብድርና ቁጠባ ተቋማትም ተመሳሳይ system ኦች አሉና እነሱንም automate የማድረጉ ስራ እየተሰራ ነው ያለው ማለት ነው። ስለዚህ እየሰራን ያለ ነው የባንክ አገልግሎት ብቻ አይደለም፣ ከዛም ያልፋል። ነገር ግን በጋራ እንትን የምናድግበትን ስርዓት ነው እየዘረጋን ያለ ነው። ያው motto ኣችን excelling together ይላል እና በጋራ ወደ ልዕልና የምንሄድበት፣ በጋራ excel የምናደርግበት ነውና ለዛ ነው invest የምናደርገው ከባንክ ስራ አልፈን ወደ ሌሎችም automate ሆነው ሌሎችም እንዲሰሩበት system solution ኦችን እየዘረጋን ያለ ነው።
የምንሄድበት በጣም ጥሩ ነው። እኔ እንደውም አንድ ባንክ የ property management ጀምረናል የሚል ማስታወቂያ ሰምቼ ነበር እና አይ አሁን ባንኮች በቃ ይሄ እኛ እንደምናስበው ገንዘብ ማስቀመጥ ገንዘብ ማውጣት አይደለም። ከዛ ደግሞ ህዝቡን እስከሆነ ድረስ ደግሞ ባንክ ለመጥቀም የተነሳው ምኑ ጋ ነው ክፍተቱ፣ ምኑን ላቅልልለት ነው። አንዳንድ ጊዜ አገልግሎቶችም ምርቶች የሚሰሩና በአብዛኛው ምናልባት ለዛ ሰው ብዙም ነገር ላያመጡ የሚችሉ ይሆኑና መተላለፍ አለ። አሁን ግን በተለይ ባንኮች ላይ እንግዲህ አሁን ቅርብ አገሮች ብናይ እነ ኬንያ እነ ግብጽ ባንኮች ብዙ ነገር ላይ ይገባሉ። አሁን የእኛንም እያየን ያለ ነው። ጥሩ አመላካቹ ነገር ምንድን ነው? አይ ይህንንም እኮ መፍትሄ ብናቀርብ የተሻለ ነገር እናገኛለን ነው እና ጥሩ መንገድ ላይ ነው አሁንም እያየን ያለ ነው። እና ከዚህ ጋር አያይዤ አሁን በተለይ ወደ ይሄ የኢብር wallet ኦ ላይ ስንሄድ አሁን እኛ ነን እንግዲህ የእናንተ ተጠቃሚዎች፣ ምን ጥቅም ሊኖረው ይችላል በሚል እሳቤ ነው ወደዚህኛው ደግሞ የመጣችሁት እና እሱ በተወሰነ መልኩ እሱን ደግሞ ቢያብራሩልን አቶ ሁሴን።
እንግዲህ እስካሁን ድረስ የባንክ አገልግሎት ቀደም ሲል እንደጠቀስኩት የባንክ አገልግሎት ብዙዎቹ የኢትዮጵያ ባንኮች አገልግሎቱን የምንሰጠው conventional በሚባለው በዚህ ቅርንጫፍ በመክፈት ነው። ስለዚህ ይሄ አሁን ወደ ዲጂታል የባንክ አገልግሎት ስንመጣ የመጀመሪያው የምናደርገው ነገር ስለዚህ በየቦታው ያሉን ቅርንጫፎች ብቻ አገልግሎት መስጠት የለባቸውም። እነሱ ወደፊት ለምክር አገልግሎት፣ ለ advisory purpose፣ እንደዚሁ ምናልባት እንደየ generation ኑ የ physical በአካል ተገኝቶ የባንክ አገልግሎትን ለሚፈልጉ የህብረተሰብ አካላት የሚሰጡ ሆነው ነው የሚቀጥሉት። ምክንያቱም ኢትዮጵያ አሁን የወጣቶች ሀገር ናት እና ወጣቱ ደግሞ ከቴክኖሎጂ ጋር ያለው ቀረቤታ ሰፊ ነውና ስለዚህ ለዛ መዘጋጀት ያስፈልጋል። ነገር ግን ይሄ የ mobile wallet አሁን ወጋገን ኢብር ብለን ይዘነው የመጣ ነው። በዋናነት አገልግሎቱ የባንክን አገልግሎት ለህብረተሰቡ በየደጁ በየቤቱ ማድረስ ነው። ራሱ ማህበረሰባችንን banker ማድረግ ማለት ነው። ሁሉም ሰው physical እነዚህ ቅርንጫፎቻችን ተደራሽ ሆኑ አልሆኑ በወጋገን ኢብር ተደራሽ ልንደርሳቸው እንችላለን። አጠቃላይ ስርዓቱ ያንን የሚፈቅድ ስለሆነ።
ክፍተት ነበረ። ያንን ክፍተት
ትክክል። አሁን የባንክ አገልግሎት የሚያገኙ የህብረተሰብ ክፍሎች አሉን።
የማያገኙ ደግሞ አሉ። በአቅራቢያቸው ልክ ነው።
በተወሰነ መልኩ የሚያገኙ አሉ፣ ጭራሽም የማያገኙ አሉ።
ትክክል ነው።
ስለዚህ በተለይ በተለይ ጭራሽ የማያገኙትን፣ በከፊል የሚያገኙትን እነሱን የባንክ አገልግሎት የሚያገኙበትን access የመፍጠር ጉዳይ ነው ማለት ነው። ሌላው ይሄ የወጋገን ኢብር የቦታ የጊዜ ገደብ የለውም። ስለዚህ ሰባቱንም ቀን 24ቱንም ሰዓት ሰዎች የባንክ አገልግሎትን ማግኘት ይችላሉ። ሌላው እንግዲህ እንደምታውቀው አሁን እየተቀየረ ምልክቶች አሉት፣ እየተቀየረ የሚመጣበት ጥሬ ገንዘብ ይዞ ከቦታ ቦታ መንቀሳቀስ የራሱ አደጋ አለው።
አለው።
ያንንም ሙሉ ለሙሉ ወደፊት የሚያስቀር ይሆናል ማለት ነው። ሌላው እንግዲህ ሰዎች ለምሳሌ ሐዋላ ቢላክላቸው፣ ገንዘብ ከውጭ ከሀገር ውስጥ ሲላክላቸው በአብዛኛው አሁን ባለበት ሁኔታ ቀጥታ ባንክ መሄድ ይጠበቅባቸዋል። ስለዚህ ባንክ መሄድ ሲባል ቅርንጫፍ መገኘት ይኖርባቸዋል ማለት ነው። ቅርንጫፉ ርቀትም ካለው ትራንስፖርትም ጊዜህንም የስራ ጊዜህንም እንትን አድርገህ መስዋዕት አድርገህ ነው ማለት ነው ይሄን አገልግሎት የምታገኘው። የወጋገን ኢብር እነዚህን በሙሉ የሚያስቀር ይሆናል ማለት ነው። ቀጥታ በዚሁ platform ላይ ገንዘብን ታገኛለህ፣ ክፍያዎችን መክፈል ትችላለህ ማለት ነው። ይሄ ነው።
መልካም። ከአቶ ሁሴን ጋር የሚኖርን ቆይታ ይቀጥላል። እናንተም አሁን እያገኘ ነው ያለ ነው ወጋገን ባንክ እየሰጠ ያለው የ digital system አለ፣ እናንተም ያያችሁት አለ። ስለዚህ እናንተም ባላችሁበት እንዴት ነው ወጋገን ለውጡን እያየ ነው ያለ ነው። ስለዚህ ቀጣይ የምንነጋገራቸው ሀሳቦች ይኖራሉ። አሁን ያሉትን ሀሳቦች እኛም እያብሰለሰልን መቆየት እንችላለን። እንመጣለን።
በዛሬ ጥረት ለማድመቅ ዛሬ በተስፋ ሲጥሩ ለስራው እድገት የተሻለ ሀሳብ ኖሮት ህልሞን እውን ለማድረግ የገንዘብ እጥረት ገድቦታል? ከአንድ ወደ እልፍ እንዲሻገሩ ያለሙትን አሳክተው እፎይ የሚያስብሎ ሁነኛ አጋር ሲሻሉ በአዲስ የዘመነ አሰራር የማደግ ህልሞን እውን ልናደርግ እፎይታን ለእፎይታው። እፎይታ ዲጂታል የብድር አገልግሎት ከወጋገን ባንክ። እፎይታ ዲጂታል የብድር አገልግሎት ማስያዣ ሳያስፈልግ ደንበኞች ያላቸውን የመክፈል አቅም መሰረት ያደረገ ለግለሰቦች እንዲሁም መደበኛ ላልሆኑ ጥቃቅንና አነስተኛ ንግዶች በዋናነት የሥራ ጀማሪዎችና ፈጣሪዎች የሚሰጥ የብድር አገልግሎት ነው። አሁኑኑ ወደ ወጋገን ባንክ ቅርንጫፎች በመሄድ ሂሳብ ከፍተው መተግበሪያውን ከ Google Play ላይ በማውረድ የአገልግሎቱ ተጠቃሚ መሆን ይችላሉ። ያለሙትን አሳክተው እፎይ ይበሉ። ለበለጠ መረጃ ወደ 866 የወጋገን ባንክ የደንበኞች ግንኙነት ማዕከል ይደውሉ፣ አሊያም ወደሚቀርበው የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ።
አድማጮቻችን ተመልሰን መጥተናል። ከአቶ ሁሴን ጋር የሚኖረን ቆይታ አሁንም ይቀጥላል ማለት ነው። ስለ ዲጂታሉ እና ባንኩ ደግሞ ስላለው አቅጣጫ፣ ይሄ ደግሞ ኢብር አዲስ እሱ ላይ ነው እየተነጋገርን ያለ ነው እና እስካሁን እያየናቸው ባልነው መልኩ ነገሮች ግልጽ እየሆኑ መጥተዋል። የባንኩም አቅጣጫ ደግሞ ዲጂታል ላይ ያለውን በደንብ አትኩሮቱን አቶ ሁሴን በደንብ ገልጸውልናልና እንዴት ነው ቀጣዩ የምንወያይበት ምንድን ነው? ለምሳሌ አንድ ደንበኛ ኢብርን መጠቀም ቢፈልግ ምንድን ነው ማድረግ ያለበት? ምናልባት አንዳንድ እነዚህ product የምንላቸው ይህንን የህብረተሰብ ክፍል አሁን አንዳንድ product ኦች ለህጻናት፣ ለወጣት ለምናምን እንደሚባለው ምናልባት የተወሰነ restriction ሊኖረው ይችላል እና ይህንን ኢብር ለመጠቀም አሁን ለምሳሌ ይስሐቅ መጠቀም ቢፈልግ ምን ማድረግ አለበት? ምን ሊኖረው ይገባል? እና አገልግሎቱን ደግሞ እንደው በየት በኩል ማግኘት ይችላል የሚለውን ነገር እንደው ቢያብራሩልን አቶ ሁሴን።
በጣም ጥሩ። ምናልባት አሁን የጠየከኝን እመጣበታለሁ።
እሺ።
ከመጀመሪያው ትክክል።
ተያይዞ መምጣት ያለበት ቀደም ይሻላል።
እና ቀደም ሲል specially mobile app አለን እና ብዙ ደንበኞችን በ mobile application ኣችን ተደራሽ ነን። እሱ ይዞት የመጣው ለደንበኞቻችን ይዞት የመጣው ጠቀሜታ አለ። አሁን ደግሞ በወጋገን ኢብር ስንመጣ የወጋገን ኢብር አንዱ ትሩፋት ብለን የምንወስደው ምንድን ነው? የባንክ አገልግሎትን ለማግኘት የባንክ ሂሳብ አይፈልግም። ወጋገን ኢብር ማንኛውም የ cellphone ያለው ሰው፣ ስልክ ቁጥር ያለው ሰው የወጋገን ኢብር ላይ ራሱ register አድርጎ ገንዘብ ከተለያዩ ሰዎች ሊቀበል ይችላል፣ ገንዘብ ሊከፍል ይችላል።
ሊልክ ይችላል።
ስለዚህ የባንክ account ብዙ ጊዜ አሁን አንድ product ባንኮች ይዘው ሲመጡ የመጀመሪያ መስፈርታቸው ባንክ account መከፈት አለበት።
Account መክፈት ነው። ልክ ነው።
አንዳንድ አገልግሎትን ለማግኘት እንደውም ትንሽ ወጪ ገቢ ማድረግ አለብህ። እንደዚህ የተለመዱ አባባሎች አሉ።
አዎ፣ የተለመዱ ናቸው። አዎ።
ወጋገን ኢብር ላይ ግን ስንመጣ ሂሳብ መክፈት የራሱ ተያያዥ ጥቅሞች ይኖሩታል። ነገር ግን የወጋገን ኢብርን ለመጠቀም ግን ሂሳብ ግዴታ የባንክ ሂሳብ ሊኖርህ አይገባም ማለት ነው።
አይገባም።
ስለዚህ ባንክ ሂሳብ ኖረህም አልኖረውም፣ ያለውም ሰው የሌለውም ሰው የወጋገን ኢብርን መጠቀም ይችላል ማለት ነው።
መጠቀም ይችላል። መልካም።
ሌላው የወጋገን ኢብር ከብዙ ተቋማት ጋር የተሳሰረ ነው። ስለዚህ ትምህርት ቤት ልክፈል፣ ውሃ ልክፈል፣ መብራት ልክፈል፣ እንደዚህ እንደዚህ የሚሉት ሌሎች እንትኖች ቤትህ ሆነህ የምትፈጽማቸው ይሆናል ማለት ነው።
በሁለት በሶስት button ነገሮች ያልቃሉ ማለት ነው።
ትክክል። ሌላው አሁን በተለይ physical cash እንዳልኩ እንደ ስትራቴጂ ኢኮኖሚው ላይም እኛም መጫወት አለብን ብለን የምንለው የደንበኞቻችን ወይንም ህብረተሰቡ የተወሰነ light cash እንዲኖረው፣ less cash society እንዲሆን የማድረግ ሀሳብ ነው ያለን። ያው የመንግስትም እንደምታውቀው የ national digital strategy ውም ወደዛ የሚወስደን ነው። ስለዚህ ይሄ ብዙውን non cash ያደርግልናል። Physical cash ግን in case ቢያስፈልግህ ደግሞ እንደዚሁ የትኛውም ATM ላይ ሄደህ በወጋገን ኢብር ገንዘብ ማውጣት ትችላለህ። ካርዱ ኖረህም አልኖረህም ማለት ነው። እና እነዚህ ይዟቸው የመጡት ጠቀሜታዎች ናቸው የሚሆኑት ማለት ነው። ሌላው ምናልባት እንግዲህ ቀደም ሲል እንዳልኩ ብዙ ሰው የባንክ አገልግሎት ማግኘት አለበት፣ መብቱ ነው አይደለ?
ልክ መብቱ ነው።
መብቱ ነው። ስለዚህ
ለእኛ ግዴታችንም ነው፣ መብታችንም ነው፣ ግዴታችንም ነው።
ትክክል። አሁን እንግዲህ እንደ ሀገር ምናልባት ባለፈው ብሔራዊ ባንክም ያወጣው last year ላይ ይመስለኛል ያወጣው ሪፖርት ሰምተዋል። እንደ ሀገር ወደ 120 ሚሊዮን ሕዝብ የያዘች ሀገር ናት። ግን የባንክ ብድር ያገኙ ዜጎች 400,000 ብቻ ናቸው። ከ1% ም በታች፣ በጣም እጅግ በታች።
በታች።
እና ስለዚህ እታች ያለው ማህበረሰብ ጥቃቅን ቢዝነስ የሚሰራው የባንክ አገልግሎት basic የሚባሉትን የባንክ service ኦች የማግኘት እድሉ ሰፊ ነው፣ ጠባብ ነው ማለት ነው። ስለዚህ ወጋገን ኢብር ይህን ማህበረሰብ አሁን ምን አለ አንደኛው ቅድም የእንትናችን የስትራቴጂያችን ምሰሶ digital excellence ነው ብያለሁ። ሌላኛው ምሰሶችን ደግሞ operational excellence ነው። ምን ማለት ነው? Mass ኡን በ less cost ማስተናገድ። አሁን እንግዲህ ያሉንን ደንበኞች ብቻ አይደለም፣ ወደፊት የሚኖሩንን በሙሉ በ physical branch እናዳርስ ብለን ብንል የአገልግሎት መስተጓጎል ይኖራል። Efficient ም አያደርገንም።
ትክክል ነው። አዎ አዎ።
የደንበኛ እርካታችንም የተጎዳ ይሆናል። ስለዚህ ወጋገን ኢብር እዛ ምታች ወርዶ ሰውን አሁን በእኛ በኩል የሚያስፈልገው መስራት የሚጠበቅብን እዚህ digital literacy ው ላይ ነው። ማሰልጠን፣ ግንዛቤውን መፍጠር፣ እንዴት operate ያደርጋል የሚለውን ነገር ለህብረተሰባችን በደንብ መስራት የኛ የቤት ስራ ይሆናል። ይህን የቤት ስራችንን ስንሰራ ግን mass ኡን አጠቃላይ ህብረተሰባችን እቤቱ ሆኖ የባንክ አገልግሎት እንዲያገኝ እናደርጋለን ማለት ነው። ስለዚህ እሱን ለማድረግ የወጋገን ኢብርን platform ይዘን ነው የመጣ ነው ማለት ነው። ምናልባት ከእሱ ጋር ተያይዞ ደግሞ ባለ ቅድም አንተም ጠቅሰኸዋል፣ የዚህ የእፎይታ ዲጂታል ብድር፣ እፎይታ ዲጂታል ብድር እና ወጋገን ኢብር በጣም የተያያዙ አገልግሎቶች ናቸው። እንዴት ነው የሚያያዙት? ወጋገን ኢብርን የምትጠቀም አንድ እህታችን ለምሳሌ አንድ መደብ ላይ ንግድ የምትነግድ ሴት በወጋገን ኢብር ክፍያዋን መሰብሰብ ትችላለች። ከእሷ እቃ የሚገዙ ሰዎች ብር ቢያንሳቸው የወጋገን እፎይታን እንዲጠቀሙና ብድር አግኝተው ክፍያ እንዲፈጽሙ ማድረግ ይቻላል። እሷም ደግሞ ጠዋት ስራዋን ስትጀምር የካፒታል እጥረት ቢኖራት የወጋገን እፎይታ ብድርን በመጠቀም ለቀን ሙሉ ልትሸጠው የምትችለውን ገዝታ መሸጥ ትችላለች ማለት።
መግዛት ትችላለች።
ስለዚህ የ working capital እንትኑን size ኡን በቀላሉ ማስፋት።
አዎ፣
ስለዚህ ሁለቱም ነው፣ ለክፍያው ለከፋዩም ለነጋዴውም የፋይናንስ አቅርቦትን በዛ መልኩ በሁለቱ platform ኦቻችን አያይዘን ይዘናቸውን የመጣ ነው።
ለተቀባዩ ነው። አዎ፣
የወጋገን ኢብርን ለመጠቀም የመጀመሪያው ያው ማንኛውም የስልክ ያለው ሰው መጠቀም ይችላል እንትኑን። ነገር ግን ከእንትን 14 ዓመትና ከዛ በላይ የሆኑ ወጣቶች በተለይ ስልክ የማግኘት ስልክ በእጃቸው በስማቸው register ያደረጉ ሰዎች በሙሉ የወጋገን ኢብርን መጠቀም ይችላሉ። ከዛ ይችላሉ፣ መመዝገብ ይችላሉ።
ይችላሉ።
የሚያደርጉት ነገር ምናልባት አሁንም አድማጮቻችንም ቢሆኑ *602# ብለው ቢደውሉ ምርጫ ይሰጣል። ወዲያውኑ ሜኑ ያመጣላቸዋል። ወጋገን የሚለውን ሲመርጡ ከዛ በኋላ የተለመደ የመጀመሪያ ስምን፣ ሁለተኛ ስምን፣ ሶስተኛ ስምን አስገባልኝ ይልሃል።
መርጠው እያለ smart መሆን ግድ አይደለም። ስልኩ ማንኛውም ስልክ።
አዎ፣ ማንኛውም ስልክ ኖሮት airtime የአየር ሰዓት መሙላት የቻለ ሰው በሙሉ ይሄን አገልግሎት ማግኘት ይችላል። Complication የለውም። በጣም simple user friend ነው እና ስለዚህ *602# ብሎ ደውሎ የሚጠየቁት ጥያቄዎች አሉ።
በጣም ጥሩ።
ወጋገንን መጀመሪያ መምረጥ አለበት። ስሙን ማስገባት አለበት። ወኪልህ ማን ነው የሚል ጥያቄ ይጠይቃል። በራሱ እየተመዘገበ ያለ ሰው ከሆነ 0 ብሎ ይሞላዋል። ተመዘገበ። ስለዚህ በዚህ አሁን ይሄ ልክ የወጋገን ኢብር account ኡ ሆነ ማለት ነው። ሰው በዚህ account ኡ ላይ ብር ሊልክለት ይችላል። እሱ ክፍያዎችንም መፈጸም ይችላል። ሌሎች አገልግሎቶችንም ማግኘት ይችላል ማለት ነው። ስለዚህ በዚህ ደረጃ ቀላል ነው ልልህ።
አይ በጣም ጥሩ። አንድ ከዚህ ጋር የተያያዘ ነገር አቶ ሁሴንን ጠይቃቸውና ከአንድ ሙዚቃ በኋላ ደግሞ እያጠቃለል ነው እንሄዳለን። አሁን ዲጂታሉ ላይ በጣም ጥሩ የሚባል ነገር ነው ያለው። ባንኮች ወደዛ እየመጡ ነው። ልክ እነዛ ባንኮች ሲመጡ ደግሞ ወጋገን እኔ የት ነኝ፣ እንዴት አድርጌ ነው? ያው የውድድር ኢንዱስትሪ ነው ያለ ነው። ብዙ ባንኮች አሉ ከ30 በላይ። ራስ እንደዚህ በዲጂታል እያዘመኑ የሚሄዱ በተለይ በተለይ ከደንበኛ እይታ ነው እናንተ የተነሳችሁት። በጣም የወደድኩትም part ኡ ምንድን ነው፣ አብዛኛውን ጊዜ ሊወዱት ይችላሉ በሚል ይነሳል። ግን እናንተ ደግሞ ትልቅ ክፍተት ነው ያያችሁት፣ ያንን ብንሞላ ብላችሁ ነው። እና ሰው ደግሞ ክፍተቱን የሚሞላለት ካገኘ አብሮ መስራቱ አይቀርም። እና እንደው ይሄ ከዚህ ከዲጂታል ጋር በተገናኘ እንደው የሰው እንዳሁን feedback የምንለው አለ አይደለም፣ እሱ ነገር እንዴት ነው አሁን እናንተ አምጥታችኋል። ከዛ ደግሞ feedback ኡ ነው ደግሞ ለሚቀጥለውም ይሄን ብናስተካክል በዚሁ ብንቀጥል የሚያስብለውና እንዴት ነው feedback ኡ እንደው?
በጣም ጥሩ። እንግዲህ የነዚህ የዲጂታል channel ኦቻችን digital product ኣችንን ከማምጣታችን በፊት የነበረው ውይይት ወይንም በ financial sector ኡ ላይ የነበሩ ክርክሮች ነበሩ። ሁለት ነገሮች፣ አንደኛው የማህበረሰባችን የ digital literacy rate ኡ ዝቅተኛ ነው የሚል አለ። ሌላኛው no፣ digital literacy rate ኡ ብቻ ሳይሆን commercial literacy rate ኡ ዝቅተኛ ነው ማለት digital literacy rate ኡ ያው digital channel ኦችን operate አድርጎ መጠቀም ነው። Commercial literacy rate ኡ ግን የተማረም ሰው ቢሆን ዲጂታል ያለውን transaction፣ digital ያሉትን operate የምናደርግባቸውን ነገሮች አያምናቸውም፣ trust የለውም። ስለዚህ በቀላሉ penetrate ለማድረግ አስቸጋሪ ነው የሚል እንትን ነበረ።
አስቸጋሪ ነው። አዎ።
በኋላ ያደረግነው ነገር አንደኛው የመጀመሪያው ቅድም እንዳልኩ ነው፣ ያመንነው ሰው ስልክ ኖሮት የአየር ሰዓት ገዝቶ መሙላት እስከቻለ ድረስ digital channel ኦችን operate ለማድረግ ከዛ የበለጠ complicated ነገር የለውም። So ሊጠቀም ይችላል የሚል ክርክር ነበረን። ሌላኛው ምናልባት ወደ ምስራቅ አካባቢ ደግሞ ሄደን ነበረ። ወደ ምስራቅ የኢትዮጵያ ክፍል ሄደን ነበረ። እዛ አካባቢ ደግሞ ከ conventional ኡ ይልቅ more digital ኡ ላይ ነው focus አድርገው አገልግሎት። እዛ ብታይ ጫማ ብታስጠርግ፣ ለእኔ ቢጤ ብትሰጥ፣ በ wallet፣ በ mobile wallet ክፍያዎችን መፈጸም normal፣ በቃ Normal ነው።
Normal።
ምናልባት እንግዳ የሚሆነው በ cash ስትከፍል ሊሆን ይችላል። ከዛ በተረፈ ደግሞ ኬንያም እዚህ ሶማሌ ሀርጌሳም ሄደናል። እዛ አካባቢ ደግሞ በ cash መክፈል በራሱ ምናልባት አንተን ሌላ ጥርጣሬ ውስጥ ይከታል።
ይከታል።
እና ስለዚህ ይሄን ወደ ደገኞች ውስጥ ማምጣት አንችልም ወይ የሚለውን
እዛ ምን ጥሩ አረገው፣ ያንን ልምድ ደግሞ ወደ አሁን ወደ እርሶ ወደ
ትክክል፣ እሱን አየን። ሰው እኛ ምናልባት ወደ ራሳችን ማየት ያስፈልጋል። ሰውን aware ማድረግ፣ ማሰልጠን፣ digital literacy rate ኡን መጨመር፣ እንደዚህ እንደዚህ ማድረግ የእኛ assignment ይሁን፣ እሱን መስራት አለብን። በተረፈ ግን በተለይ ኢትዮጵያ የወጣቶች ሀገር ናት። በቀላሉ adoption ኑ ቀላል ይሆናል የሚል እንትን ስለነበረን ነው በሙሉ ኃይላችን በሙሉ አቅማችን እየገባንበት ያለ ነው ማለት።
ልክ ነው።
ከዛ በኋላ እንግዲህ እንትኑን አፈጻጸሙን ወይንም ደግሞ የህብረተሰቡን የመቀበል rate ከማየት አንጻር አጠቃላይ በባንክ ደረጃ ከሚኖሩን transaction ኖች ምን ያህሉ በ transaction ሄደ፣ ምን ያህሉ በቅርንጫፎቻችን በኩል ተካሄደ የሚለውን ነበረ ለማየት የሞከርነው። በጣም አበረታች ነው። የእኛ ብቻም ሳይሆን የሌሎቹንም ባንኮች የጀመሩ በተሻለ መልኩ እየሰሩ ያሉ ባንኮች የ digital transaction rate ኡ against the total በጣም የተሻለ እና በየጊዜው የሚያድግ፣ በጣም የሚያድግ፣ በፍጥነት የሚያድግ ሆኖ ነው ያገኘነው እና የህብረተሰባችንም የመቀበል ወይንም የዝግጁነት ደረጃው ከፍተኛ ነው ብሎ መውሰድ ይቻላል።
መልካም አቶ ሁሴን፣ በድጋሚ እናመሰግናለን። በተለይ በተለይ ባንኩ እየሄደበት ያለው አቅጣጫ በተለይ ዲጂታል ላይ ምን ይመስላል፣ ከዛ ደግሞ እንደኛ ያሉ ተጠቃሚዎች ይሄንን የምታመጡት እናንተ የዲጂታል ነገር እንደው አምጥቶ እንኮ ሩሩ ማለት ሳይሆን ከታች ተነስታችሁ እንዴት እንደሚጠቀም የምታደርጉበትን መንገድ እያብራሩን ስላሉ በድጋሚ እናመሰግናለን አቶ ሁሴን። ከመጨረሳችን በፊት ግን አንዳንድ ነጥቦች እናነሳለን። በተለይ ይሄ የኢብር ከወኪል ባንክ ጋር አብሮ እንደሚሰጥ ተገልጿልና እንደው በተወሰነ መልኩ እሱም ቢያብራሩልን አቶ ሁሴን።
በጣም ጥሩ አመሰግናለሁ። እንግዲህ ምንድነው የ agency banking ወይንም የወኪል banking አገልግሎት ቅድም እንዳልኩ የወጋገን ኢብር፣ የወጋገን mobile app፣ ሌሎቹም school system ኦቻችን እነዚህ በሙሉ ለደንበኛ የመጡ አገልግሎቶች ናቸው። እነዚህን አገልግሎቶች ግን ህብረተሰባችን በቀላሉ ማግኘት አለበት። ስለዚህ በቀላሉ እንዲያገኝ ምክርም ሀሳብም ስለ አገልግሎቱ ምንነትም ከማወቅ አንጻር ሁሉ ቦታ ባንኩ ቅርንጫፍ ከፍቶ ተደራሽ ሊሆን አይችልም።
አዎ።
ስለዚህ ባንኩን ወክለው የሚሰሩ ወጣቶችን እንመለመልና በየቦታው ስለ ወጋገን ኢብር ያስተዋውቃሉ። Digital literacy rate ኡን ይጨምሩልናል ማለት ነው።
የስራ እድልም ፈጠራችሁ፣ በጣም ጥሩ ነው።
የስራ እድልም ፈጠርን ማለት ነው። ገበሬው ታች ያሉት እናቶቻችንም በአገልግሎቱ ጉዳይ ላይ በቅርበት የሚያማክሩት የሚያሳያቸው ይኖራል ማለት ነው።
ሰው ይኖራቸዋል።
ስለዚህ እነሱም እዛው ደጃቸው ላይ ይህንኑ አገልግሎት ይጠቀማሉ ማለት ነው። ስለዚህ የ agency banking ወይንም የወኪል banking አገልግሎት እኛ መስራት ያለብንን እኛን ወክለው ፈቃድ የምንሰጣቸው ወጣቶች በየቦታው ላይ በየትኛውም የሀገሪቷ corner ላይ አገልግሎት የምንሰጥበት አማራጭ ነው።
በጣም ጥሩ ነው። ሌላ አሁን እነዚህን ሁለት ነገሮች ጠቅላላ አድርገው ያገባዱልኛል አቶ ሁሴን። አሁን ምንድነው ይሄ ዲጂታል የሚባለው banking ከፋይናንስ ሴክተሩ ጋር ያለው ነገር በጣም እየተቆራኘ ሆኗል እና እንዳሁን ወደፊት ምን ሚና ይጫወታል እዚህ ከባንክ አሰራር ጋር፣ ከዛ ደግሞ የእናንተ ባንክ ለዚህ ነገር እንዴት ራሱን እያዘጋጀ ነው የሚለውንና ከዛ ደግሞ ይሄ በተለይ በዲጂታሉ ላይ የወደፊት እቅዳችሁ ምንድን ነው፣ ምን አይነት የትኩረት አቅጣጫዎች ይኖሩታል የሚለውትን ጠቅላላ ቢያደርጉልን አቶ ሁሴን።
እንግዲህ ይሄ የ digital product ኦች ወይንም digital channel ኦቻችን በዋናነት እንደ ባንክ ዝም ብለህ እንደ ባንክ ስታስበው ምንድነው አገልግሎታችንን ለሰፊው ማህበረሰብ እንሰጣለን፣ ግን በሰፊው ተደራሽ እንሆናለን። እናም ደግሞ የሰው ሰው ቆሞ ከሚያስተናግድ በተሻለ efficient የሆነ ጥሩ የ customer experience እናመጣለን ነው ይመጣል። ይህን ባደረግክ ቁጥር ደግሞ አገልግሎት የምሰጥበትና እንደዚሁም ያው ለትርፍ የተቋቋምክ እስከሆነ ድረስ ገቢ ይኖርሃል።
ልክ ነው።
ስለዚህ income to cost ratio እየጨመረ ወይም cost to income ratio ህም ከፍ እያለ፣ cost to income ratio ዝቅ እያለ የሚሄድበት
መንገድ ይኖራል፣ ይፈጠራል።
መንገድ ነው ማለት ነው። ስለዚህ ይህን ባደረግክ ቁጥር አንተም ህብረተሰብ ጋር ተደራሽ ትሆናለህ። Customer ኡ የሚሰጠ feedback ኦች ይኖራሉ። መልሰህ ደግሞ invest የምታደርጋቸው ነገሮች ይኖራሉ ማለት ነው። ስለዚህ ከዚህ አንጻር ደንበኛው ተጠቃሚ ነው፣ ባንኩ ተጠቃሚ ነው፣ ሀገር ተጠቃሚ ነች። ከሁሉ በላይ ደግሞ አሁን ባለው ምናልባት ብዙ ሰው በተለይ ለባንክ በጣም ቅርብ የሆኑ ሰዎች አሁን ዲጂታል አማራጮችን እየተጠቀሙ ነው። እና አንዳንዴ እናወራለን፣ ይኸው ኪሴ ላይ አንድ ብር ካለ አንድ ወር አልፎኛል ምናምን ነገር እንባባላለን።
ትክክል ነው።
ያ ማለት ምን መሰለ፣ ለምሳሌ ማክሮ ኢኮኖሚው ላይ ስታየው ይሄን የወረቀት ገንዘብ እኛ የውጭ ምንዛሪ ከፍለን አሳትመን ነው እንደ ሀገር የምናስገባው። ይሄን ነው የምታስቀረው አይደል?
ልክ ነው። ልክ ነው። አዎ።
ሀገርም ከወጪ ትድናለች ማለት ነው። እሱን ተከትሎ የሚመጡ ጥሬ ገንዘብ ተከትሎ የሚመጡ risk ኦችንም ታስወግዳለህ ማለት ነው።
በደንብ።
አገልግሎት ታቀላጥፋለህ ማለት ነው። መሰል ሌሎችም ዘርፈ ብዙ ጠቀሜታዎች ናቸው ያሉት። እንደ ባንክ በዚህ ላይ ቅድም እንትን በዋናነት የስትራቴጂያችንን pillar ኦች ሳወራ ሁለት ነገሮች ጠቅሻለሁ። Digital excellence እና operational excellence። Digital excellence የህልውናችን ጉዳይ ነው። አሁን ባለው ሁኔታ ምናልባት የሀገር ውስጥ ባንኮች እስከ ዛሬ ድረስ protected ነን አይደለም?
አዎ።
የፖሊሲ ከለላ አግኝተን ሀገር ውስጥ ባለው ለመኑ እንድንሰራ ነበረ። አሁን ሀገር ውስጥ ያሉትን ባንኮች የውጭ የሚመጣውን ጫና ከመረዳት አንጻር ብዙ ስራ እየሰሩ ነው።
አዎ።
የውጭ ባንኮች ደግሞ በተለይ በሚገቡበት ሰዓት እንደኛ manual ወይም conventional የሆነውን approach አይከተሉም ማለት ነው።
ልክ ነው።
ስለዚህ ዲጂታል ላይ ነው ይዘውት የሚመጡት ማለት ነው። So ስለዚህ ለዛ በጣም መዘጋጀት ያስፈልጋል።
ትክክል ነው።
መዘጋጀት ካለብህ የ digital excellence ላይ ስራ መስራት አለብህ። አቅም ላይ ካፒታልህ ላይ መስራት መቻል አለብህ ማለት ነው። እና ባንካችን በሁለቱም ረገድ ዲጂታሉም ላይ አሁን እስካሁንም invest ያደረጋቸው አሉ። በቀጣይም ብዙ invest የምናደርጋቸው እቅዶች አሉን። በተመሳሳይ ደግሞ ፈርጣማ ባንክ ከማድረግ አንጻር፣ ካፒታሉን ከማሳደግ አንጻር፣ ካፒታሉን ማሳደጊያ አማራጮችን ከማስፋትም አንጻር ካሉት የ shareholder ኦቻችን ብቻም ሳይሆን capital market ኡ ላይ ደግሞ enlist ሆነን በጣም transparent ሆነን resource mobilize የምናደርግበትን አማራጭ ዘርግተን ከፍተናል ማለት ነው።
በጣም ጥሩ።
እነዚህን እያዘጋጀን ነው።
አይ በጣም ጥሩ። አቶ ሁሴን፣ የነበረን ቆይታ ጥሩ ነበረ። በተለይ በተለይ ወጋገን ባንካችን የት ነበር፣ አሁን የት እየሄደን ያለ ነው። በተለይ ዲጂታል ውድድር ሲበዛ መወዳደሪያ ነገሮች ደግሞ መብዛት አለባቸው። ያው ድሮ ስንጠቀምባቸው የነበሩ ነገሮች ያው እየቀሩ ይመጡና ወደ ቴክኖሎጂ ነው የምንሄደው። አሁን እርሶም እንዳሉት ደግሞ እነዚህ የውጭ ባንኮች መግባታቸው መነቃቂያ ሆኗል። አንዳንድ ጊዜ ያ ውድድሩ ሊበዛብን ነው ሊባል ይችላል፣ ግን ጥሩ መነቃቂያም ነው የሚሆነው። እኛም ከወዲሁ እንድናዘጋጅ ነው የሆን ነው። እና ጊዜዎትን ሰጥተውን እዚህ ድረስ መጥተው ያለውን የዲጂታሉን ነገር በደንብ ስላብራሩልን አቶ ሁሴን በሬዲዮ ጣቢያውም በአድማጮችም ስም እጅግ አድርጌ ነው የማመሰግኖት። ምናልባት ቃል የሚገቡልኝ በሚቀጥለውም ደግሞ አንዳንድ አዳዲስ ነገር ደግሞ ሲኖሩ ያው መጋበዝ አይቀርም እርስዎንና አንዳንድ ሀሳቦችን መለዋወጣችን አይቀርም። አድማጮቻችን በድጋሚ አቶ ሁሴንን እጅግ አድርጌ አመሰግናለሁ። በእናንተም በሬዲዮ ጣቢያውም ስም እስካሁን ድረስ እየተወያየን ቆይተናል። ስናረገው እንደነበረው የሚቀጥለው ሳምንት ላይ ደግሞ አዳዲስ ሀሳቦች እናመጣለን። እነዚህ ሀሳቦች ሽያጫችን እንዴት ማድረግ እንችላለን፣ ደንበኛ እንዴት ማግኘት እንችላለን፣ አዳዲስ ሀሳቦች ነው ይዘን እንመጣው። ስለዚህ ለሚቀጥለው ሳምንት እናንተም ሀሳባችሁን ይዛችሁ ትጠብቁናላችሁ፣ እኛም አዲስ ሀሳብ ይዘን እንመጣለን። ለዛሬ ግን ለነበረን ቆይታ አድማጮችን እጅግ አድርጌ አመሰግናለሁ። አቶ ሁሴንንም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እስከሚቀጥለው ሳምንት አድማጮቼ መልካም ሳምንት እንዲሆን እመኛለሁ። መልካም ጊዜ።